ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን፣ የኢትዮጵያ የሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተወጡ ነው ሲሉ አቶ አለሙ ማርቆስ ይከራከራሉ። አቶ አለሙ ማርቆስ በፌዴሬሽን ምክር ቤት የአስተዳደር ወሰን expert ናቸው። በዋናነት ደግሞ የኢትዮጵያ የሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተወጡ አይደለም ሲሉ፣ አቶ በእውነቱ ዘውዴ የማህበረሰብ ሳይንስ መምህርና ተመራማሪ ናቸው። እሳቸው ይህንን ጽንፍ ይዘው ክርክራቸውን ያደርጋሉ። ምናልባት እንደው ለአቶ አለሙ ማርቆስ ይህንን የክርክር ሀሳብ በተመለከተ አንድ ጥያቄ ላንሳና ክርክራቸውን የሚቀጥሉ ይሆናል። ከ97% በላይ የሀገሪቱ ሕዝብ አማኝ እንደሆነ ይታሰባል እኛ ሀገር። ይሁን እንጂ ተግባራቸው ሲታይ 1% ያህል እንኳን በሀገሪቱ እምነት ያለ አይመስልም ሲሉ ብዙ ምሁራን፣ ብዙ ሰዎች ከዚህ አንጻር ሲተቹ ይስተዋላል። ለዚህም ዋነኛ ምክንያት የሚሆነው ኢትዮጵያ በታሪኳ አይታ የማታቀው ውጥንቅጥና ግጭት ውስጥ መሆኗ ነው። ለዚህ ውጥንቅጥና ግጭት መፍትሄ እንዲሆን እንኳን በፍጹም ምንም አበርክቶ አላበረከቱም ሲባል የሃይማኖት ተቋማቱን ሲወቅሱ ይስተዋላል ዜጎች፣ እንዲሁም ደግሞ የተለያዩ ጸሐፍትና ምሁራን። የእርሶ ሀሳብ ከዚህ አንጻር ምን ይሆን? እንደው ግልጽ ቢያደርጉልን።
በዋናነት አሁን አወያዩም እንዳነሱት አብዛኛው ከ97% እና ከዛ በላይ የሆነው ሃይማኖተኛና የሃይማኖት ተከታይ ያለበት ሀገር ነው። ቀሪው 3% ሌላ ባህላዊ እምነት ወይም ሀገር በቀል እምነትን የሚከተል ነው። እነዚህ ሃይማኖት ሁለቱም ሀገር በቀሉ መደበኛውም ፕሮቴስታንቱም፣ ሙስሊሙም፣ ኦርቶዶክሱም እምነት ውስጥ ያሉ አማኞች ከሰላም ጋር ያለው ነገር ስናይ እየሰሩ ያሉበት ሁኔታ ነው። አሁን እነሱ እየሰሩ ስላሉ ነው እንደ አሁን አብረን ቁጭ ብለንም እንደ ሀገርም እንትን እያልን ያለ ነው። አሁን እነዚህ የሃይማኖት ተቋማት ሊባል ይችላል። አንዳንድ ጸሐፊዎችም አንዳንድ የሚከራከሩ ሰዎችም ሊያነሱ ይችላሉ። ግን እነዚህ ሃይማኖት ተቋማት ለምንድን ነው የተቋቋሙት የሚለውን ዓላማ ማንሳት እፈልጋለሁ። እነዚህ ሃይማኖት ተቋማት የተቋቋሙበት ዋና ዓላማ ምዕመኖቻቸው ያቋቋሙት ነው። ለምንድን ነው ያቋቋሙት? እምነታቸውን ለመስበክ፣ ለማራመድ፣ ለመፈጸም፣ ለማስፋፋት ያቋቋሙት ሃይማኖት ነው። ግን በተጓዳኝ ሰላምንም የሚሰሩበት ሁኔታ አለ። እንደ አንድ ባለድርሻ አካላት የሰላም ግንባታ ደግሞ የሃይማኖት ተቋማት ድርሻ አንዱ አካል ነው። በሰላም ግንባታ ላይ የሰላም ግንባታ ጽንሰ ሀሳቡን በምናይበት ጊዜ ሰፊ ነው፣ ውስብስብ ነው፣ ብዙ ወጪ የሚጠይቅ ነው፣ ብዙ ባለድርሻ አካላትን የሚጠይቅ ነው፣ ረዥም ጊዜም የሚጠይቅ ከመሆኑ አንጻር አሁን የምናያቸው ነገሮች የሚታዩበት ሁኔታ አለ። ግን ይሄ አሁን በታሪኳ ኢትዮጵያ አይታ የማታውቀው ነው የሚባለው ነገር ኢትዮጵያ በታሪክ ስናየው ረጅም ጊዜ የረዥም ዓመት ጦርነት ውስጥ ያለፍን እስከዛሬ እየተሸጋገሩ የመጡ የተረጋጋ ሰላም ላይ አለን ብለን እንትን የምንልበት ሁኔታ አይደለም። በፊቱም ታሪክን ስናይ ከደርግ በፊት ጊዜ ያለውም ጦርነት አለ፣ የእርስ በርስ ውጊያ አለ። ከዛ በኋላም አለ፣ በየእንትኑ አመጾች አሉ። አመጾቹን በመደበኛነት ያንን ሰላም የማስከበሩን ስራ የመስራት ዋናው ድርሻ የመንግስት ነው። የሃይማኖት ተቋማት ደግሞ የተቋቋሙበት ዓላማ ጋር አያይዞ ሃይማኖት በውስጡም ሰላም እሴት ስላለበት እየሰራ ያለበት ነው። እንደውም ያ ነው የያዘው ብዬ አስባለሁ። አሁን ከህብረተሰቡ በህዝቦች ውስጥ መቀራረብ እንዲኖር፣ የተለያየ ሃይማኖት ቢኖርም ተቻችሎ የመኖር፣ ተከባብሮ የመኖር፣ ተደጋግፎ የመኖር እሴት አለው።
2 ደቂቃ አለዎት፣ ይቀጥሉ።
እነዚህ የሰላም እሴቶች፣ እነዚህ የጋራ እሴቶች ህብረተሰቡን ያስተሳሰሩ በመሆናቸው ነው እንደውም አሁን ላለነው አንጻራዊ ሰላምም ያለ ነው። አሁን የሃይማኖት እንትን እንዲነሳ ይፈለጋል። ቅስቀሳ አለ። የሃይማኖት አክራሪነት ለማራመድ የሚፈልጉ አሉ። ሃይማኖቱን ደግሞ ለፖለቲካ ጥቅም ወይም ፍላጎታቸውን ለማሳካት ወደ ስልጣን ለመውጣት ለተለያየ ፍላጎት ለመጠቀም የሚፈልጉ ቡድኖች አሉ። ሆኖም ግን የሃይማኖት ተቋማት የጋራ ምክር ቤት ባቋቋሙት የጋራ ምክር ቤት ቁጭ ብለው እየተወያዩ ያን አክራሪነትንም በመቃወም በሰላም በግጭት የተጎዱትንም በመርዳት ሰብአዊና ቁሳዊ ድጋፍ በማድረግ በግጭት ጊዜ በወቅት ራሱ አዋጅ፣ ጾም ጸሎት አዋጅ ሁሉ በማወጅ አገሪቷ እንድትረጋጋ፣ እንድትሰክን የድርሻቸውን በስፋት እየተወጡ ያሉበት ሁኔታ ነው። ግን የእነሱ ድርሻ ብቻ አድርገንም መውሰድ የለብንም። የሰላም ጉዳይ የሁሉንም፣ የኔንም፣ የሚዲያውንም፣ የመንግስትንም፣ የዜጎችንም ተሳትፎ የሚጠይቅ በመሆኑ የሁሉም ድርሻ ነው። ግን እነሱ የበኩላቸውን እየተወጡ ነው ያሉበት። በግጭት አፈታት በተለያዩ ክልሎች የሰሩት የግጭት አፈታት ስራ ለአብነት ማቅረብ ይቻላል። በሰላም ግንባታ በየተቋሞቻቸው፣ በየእምነቶቻቸው ስለ ሰላም በመስበክ፣ ስለ ፍቅር በመስበክ፣ ስለ አንድነት በመስበክ እየሰሩ ያሉበት ሁኔታ አለ። ከዛም አልፎ ደግሞ ያው ፖለቲካው እንትን የሚያጦዛቸው ነገሮች ሊኖሩ ይችላሉ። እነሱ በዚህ ጡዘትም ሳይወሰዱ የድሮ የመጣውን የሃይማኖት መቻቻሉን ይዘው በጋራ ቁጭ ብሎ መነጋገር፣ እስከ ታች ድረስ መዋቅር ዘርግተው እስከ ቀበሌ እስከ ታች ጎጥ ድረስ የሃይማኖት ተቋማት ምክር ቤት አለ በየእንትኑ። ያ ደግሞ በየአካባቢው በየሰፈሩ የሚፈጠሩ ግጭቶችን እየፈቱ ያሉበት ሁኔታ ነው አለው። በሃይማኖት በራሱ ውስጥ ያለውንም ከሌላ ሃይማኖት ጋር ያለውንም አለመግባባቶችን እየፈቱ ለሰላም ግንባታ አስተዋጽኦአቸውን እያበረከቱ ያሉበት ሁኔታ ስላለ ነው።
መልካም ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የተሰኘውን የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። የሰላም እጦትና ያለመግባባት ዋነኛ ምክንያቱ የፖለቲካ ሁኔታ መሆኑ ይታወቃል ይላሉ ጸሐፍት። ማለት በመንግስት ወይንም በፖለቲካው ሁኔታና ልዩነት የሚመጣ ችግርን በተመለከተ ለምንስ ነው የሃይማኖት ተቋማቱ ጣልቃ የሚገቡት? እነሱ ስራቸውን እየሰሩ ነው፣ ምዕመኖቻቸውን እያገለገሉ፣ ምዕመኑም በእነሱ እየተገለገለ፣ በዛ አንጻር እንግዲህ ምድራዊ ሕይወትንም ሰማያዊ ሕይወትንም መምከርና ማስተማር ነው እንጂ የእነሱ ኃላፊነት በፖለቲካ ልዩነት የሚመጣ ችግርን በተመለከተ በፍጹም የሃይማኖት ተቋማቱ ሊገቡ አይገባም። ይህንንም በተመለከተ በሕገ መንግስቱ አንቀጽ 11 ንዑስ ቁጥር 3 መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትን በመንግስት ጉዳይ ጣልቃ አይገባም ተብሎ ተከልክሎ ስለምንስ ነው እነሱን በፖለቲካ ጉዳይ ወይንም በመንግስት ችግር ምክንያት የሚመጣ ችግርን በተመለከተ ወይ አለመግባባትን በተመለከተ እነሱን ትልቅ ሮል ወይንም እነሱ ይሄንን ነገር እንዲያስቆሙ ስለምን እንጠብቃለን ሲሉ ደግሞ የሚከራከሩ አሉ። የእርስዎ ሀሳብ ምን ይሆን?
ቅድም ተከራካሪ አቶ አለሙም ቀድሞ ሲያነሱ የነበረው የሃይማኖት ተቋማት ዋነኛ ስራቸው እኮ የሰላም ግንባታ ጉዳይ አይደለም የሚል ነው። አቶ አበባውም ደግሞ አሁን ያሉት ለምንድን ነው የሃይማኖት ተቋማት ስራቸውን ለምን አይሰሩም? በዚህ በሰላም ጉዳይ ላይ የመንግስት ጉዳይ ሆኖ ሳለ ለምንድን ነው በዚህ ጉዳይ ላይ ጣልቃ እንዲገቡ የሚጠበቅባቸው የሚል ነው። የእኔ መከራከሪያ ደግሞ የሃይማኖት ተቋማቱ ዋነኛ ድርሻ የሰላም ግንባታ ነው የሚል ነው። ስለዚህ ሰላም ያልሰፈነው የሃይማኖት ተቋማቱ ይሄን መስራት ያለባቸውን ስራ በአግባቡ መወጣት መከወን ስላልቻሉ ነው የሚል ነው የኔ መከራከሪያ። ትክክል ነው። የሃይማኖት ተቋማት እንደየሀገሩ እና እንደየማህበረሰቡ ተጨባጭ ሁኔታ መጀመሪያ የተቋቋሙበትና የሚሰሯቸው ስራዎች እንደየማህበረሰቡ ተጨባጭ ሁኔታ ሊለያዩ ይችላሉ። ለምሳሌ እንደ አውሮፓ ባሉ ማህበረሰቦች ውስጥ የኢኮኖሚ ግንባታ ውስጥ ዛሬ አውሮፓ ላሉበት የኢኮኖሚ እድገትና ብልጽግና የሃይማኖት ተቋማት በተለይም ይሄ ካልቪኒዝም የምንለው sect ከፍተኛ አስተዋጽኦ አበርክቷል ብለው የሚከራከሩ ሶሲዮሎጂስቶች አሉ። እነ ማክስ ቬበርን The Protestant Ethics and Spirit of Capitalism በሚለው መጽሐፍ ውስጥ በደንብ ጠቅሷል። Refer ማድረግ ይቻላል። በእኛ ማህበረሰብ ውስጥ የሃይማኖት ተቋማት ዋነኛ ድርሻቸው የሆነው ሰዎች ማስተማር፣ ማነጽና የግብረገብ ትምህርትን በዋናነት መስጠት ነው። ይሄ ሰዎች ከሞት በኋላ ስላላቸው curiosity ወይም ደግሞ ጥያቄ፣ ሰው ለምንድን ነው የተፈጠረው? እንዴት ነው የተፈጠረው? ለምን ይሞታል? ከሞተ በኋላስ ምንድን ነው የሚሆነው የሚለውን ጥያቄ በዋናነት ከመመለስ ጎን ለጎን የሃይማኖት ተቋማት እንደ አንድ የማህበረሰብ ተቋም ወይም social institution ዋነኛ ስራቸው እንደውም socialization የምንለው ወይም ደግሞ ማህበረሰብን ማስተማር፣ ማነጽ እና ከማህበረሰቡ ስርዓት ጋራ ማህበረሰብን ከዛ ጋራ ማዋሃድ ነው ዋነኛ ስራቸው። የሃይማኖት ተቋማት ታዲያ ከዚህ አንጻር ዋነኛ ስራቸውን እየሰሩ ለሰላም ግንባታ አስተዋጽኦ ማበርከት ይችሉ አልነበሩም ወይ? አዎ ይችላሉ። የሃይማኖት ተቋም ሰዎች የተፈጠሩት ከአንድ የሰው ዘር አዳምና ሔዋን ከሚባሉ የሰው ዝርያዎች ወይም ደግሞ ሁለት ሰዎች መሆኑን ያስተምሩና ስለዚህ የብሔረሰብ ማንነት፣ የጎሳ ማንነትና ሌሎች በምድር ላይ ያሉ ሰው ሰራሽ ማንነቶች በሙሉ artificial ወይም ሰው ሰራሽ እንደሆኑና እነኚህም ደግሞ ሰዎችን ከሞት በኋላ ስላለው እጣ ፈንታ ምንም ግንኙነት እንደሌላቸው በማስተማር የብሔር ግጭትንና የእርስ በርስ የብሔረሰብ መጠራጠርን ሊቀርፉ ይችላሉ።
2 ደቂቃ
የሃይማኖት ተቋማት ምድራዊ ብልጽግና ወይም ደግሞ ሀብት የማፍራት ድሃና ሀብታም የመሆን ጉዳይ በኢትዮጵያ ነባራዊ ሁኔታ ነው የማወራው። ይሄ የአውሮፓና የአሜሪካንን አይመለከትም። ሀብትን ማፍራት ምድራዊ ብልጽግና ከሰማያዊ እጣ ፈንታ ጋራ ግንኙነት እንደሌለው፣ በሌላ መልኩ ሰዎች ለምድራዊ ቁስና ብልጽግና ሲሉ እርስ በርስ እንዳይጠፋፉ እና የሰላም እጦት እንዳይሰፍን ይሄንን በማስተማር ዋነኛ ተልኳቸውን እግረ መንገድ ሊወጡ ይችላሉ። እኔ በእኔ መከራከሪያ የሃይማኖት ተቋማት ዋነኛ ስራቸውን ቢሰሩ ኖሮ ሌሎች ሰዎችን እንደራሳቸው አድርገው መውደድ እንዳለባቸው፣ የሌላን ሰው ንብረትና ሀብት መመኘት እንደሌለብን ሲያስተምሩ ምን እያሉ ነው? ሰዎች እርስ በርስ በሰላም አብሮ የሚኖሩበትን አውድ እያመቻቹ ነው ማለት ነው። ከ97% በላይ የኢትዮጵያ ማህበረሰብ ሃይማኖተኛ ነው። የሃይማኖት ተቋማቱ ይሄንን potential ይሄንን አቅም እንደ መልካም አጋጣሚ በመጠቀም ቅድም ከላይ የጠቀስኳቸውን ነገሮች ለአማኞቻቸው ቢያስተምሩ ለሰላም ግንባታ ከፍተኛ ሚና ይወጡ ነበረ። ይሄን ስላላደረጉ ነው ዛሬ የምናየው የሰላም እጦት ማህበረሰባችን ውስጥ የሰፈነው የሚል ነው የኔ መከራከሪያ።
መልካም ተመልካቾቻችን፣ እንግዲህ ለተከራካሪዎቻችን ያነሳሁት አንዳንድ ጥያቄ በሚገባ በዚህ አግባብ ምላሽ ሰጥቷል። ወደ ሁለተኛ ጥያቄ ልለፍ እስቲ። ምናልባት ለአቶ አለሙ ማርቆስ የኢትዮጵያ ሃይማኖት ተቋማት ስለ ሰላም ግንባታ ቀዳሚ ሚናቸውን እየተወጡ ነው ብለው የክርክር ሀሳባቸውን ለሚያነሱት አንድ ጥያቄ ላክል እንደ ሁለተኛ ጥያቄ። በዋናነት እንግዲህ መፍትሄ መስጠት ባለመቻላቸው ምክንያት አማኞቻቸው በዛ ደረጃ የሃይማኖት አባቶችን ግሳጼና ወይንም ተግሳጽና ምክር ሊሰሙ በማይችሉበት ደረጃ ላይ ቆመዋል የሚያስብል አንድምታ አላቸውና የእርስዎ ሀሳብ ምን ይሆን? እንደው
ሃይማኖት ተቋማት ቅድምም ሲያነሳ የራሳቸው ተልዕኮ አላቸው። የሃይማኖት እሴቶችን በምናይበት ጊዜ እነዚህ እሴቶች በጣም ጠቃሚ የሆኑ እሴቶች ያሉበት ነው። ከዛ ወጥቶ የሃይማኖት ተቋም ወደ ብሔር የሚሄድ ከሆነ ችግር አለ ማለት ነው። የሃይማኖት ተቋም እንደ ግለሰብ ሊሄድ ይችላል። በሃይማኖት አስተምሮ በእስልምናም ይሁን በክርስትና ያን አይደግፍም። ሃይማኖቱ ግን እንትን ሊኖሩ ሊንቀሳቀስ ይችላል ግለሰብ። ያንን ግን እየፈቱ ያሉበትን አግባብ ነው እኔ ለአብነት ማንሳት የምችለው። ያንን ሁሉ ተቋቁሞ የሚወጥራቸው አለ። የብሔር በዚህ ይወጥራል፣ ፖለቲካው በዚህ ይወጥራል። ሌላው እዛ ማህበረሰብ ውስጥም አባላቱ ውስጥም የሚወጥሩ ነገሮች አሉ። ለምን አንድ ላይ ቁጭ ብላ አብረህ ትሰራለህ ብሎም የሚከራከር እነሱ የሚሟግት አለ በሚዲያም በተለያየ መንገድ። እነሱ ግን ያን ሁሉ ችለው ተቋቁሞ ነው አሁን እየሰሩ ያሉበት። ችግሮች ይፈጠራሉ። ከግጭት ነፃ ሆነን እንኖራለን ብሎ ማሰብ አይቻልም። ያው ያለ ነው አብሮን የሚኖር ነው። ግን ግጭቱን እንዴት ነው እየፈተነ ያለ ነው? ወደ ሁከት የደረሰው ግጭቶችንም እንዴት ነው እያስተዳደርን እየፈተን ወደ በጎ እየመለስን ያለ ነው የሚለውን ነገር ማየት ነው። በአንዳንድ ሁኔታዎች አለመግባባቶች ሊፈጸሙ ይችላሉ። ለአብነት ያህል አሁን በጣም የጦዛ case አሁን ኦርቶዶክስ ውስጥ የውስጥ ችግርንም ስላነሳ ነው። በሃይማኖት ውስጥ የራሳቸውንም ችግር መፍታት አልቻሉም የሚሉ እንትኖች ተነስቷል። ግን እኔ በበሰለና በሰከነ ሁኔታ ፈቷል የሚል ነው የራሴ አቋም። ምክንያቱም
ከምን አንጻር ፈተውታል? ምናልባት ግልጽ እንዲሆን ያው በብዙ መልኩ እንግዲህ ለሀገር ሰላም ቀዳሚ ሚናቸውን ተወጥተዋል ስንል አሁን በብዙ ውጥንቅጥ ውስጥ እንዳሉ ይገመታል። ፖለቲካው አንዱ loop ነው፣ እንደተነሳው ደግሞ የብሔር ሁኔታው ሌላ loop ነው። አሁን ካየን ለምሳሌ ኦርቶዶክስን ስላነሱ ግልጽ እንዲሆን ለምሳሌ የትግራይ ሲኖዶስ እንደገና የኦሮሚያ ሲኖዶስ መቋቋም አለበት። እንደገና ደግሞ በዋናነት ያለውንም ማየት ነው። እነዚህ loop ኦች በራሳቸው ችግሮቻቸውን በራሳቸው የሚፈቱበት አቅም እንኳን እንዳጡ አያሳየንም ወይ? አይደለም ለሰላም ግንባታው ለመሄድ ምናልባት እንደው ማሳያውን ንክት ብናደርግ ለተመልካቾቻችንም በደንብ ጥሩ ማሳያ ሊሆን ስለሚችል ብዬ
እንደ case፣ እንደ አንድ case ነው ያየሁት። አሁን ያን የፈቱበት ያ አገር እንደ ሀገር ሌላ ችግር የሚያስከትል እንትን ነበር።
Sure.
ያ ሁላችንም ያለፍንበት ነው። የጦዛ case ነበር። ያንን case ጾም ጸሎት አውጀው በሰላማዊ የውስጥ ችግራቸውን ቁጭ ብለው በጠረጴዛ ፈተው ምንድነው ችግሮቻችን፣ root cause ኣቸው ምንድን ነው፣ መንስኤ የችግሩ መንስኤ ምንድን ነው ብለው ያንን መንስኤ ላይ ተረባርበው መንስኤውን አውቀው ፈተው ወደ አንድነት የመጡበት ሁኔታ አለ። የትግራዩንም በምናይበት ጊዜ ተንቀሳቅሰዋል ለመፍታት። የትግራይ ላይ ጦርነት ከመነሳቱ በፊት የሃይማኖት አባቶች ትግራይ ሄደው ጦርነቱን ለማስቆም እንቅስቃሴ አድርጓሉ። ከጦርነት በኋላም ሄደው ተንቀሳቅሰው ሰላም እንዲመጣ የተንቀሳቀሱበት ሁኔታ አለ።
2 ደቂቃ አለዎት።
ቅድም ያልኩት ሰላም የሚመጣው በአንድ አካል፣ በአንድ ባለድርሻ አካል ብቻ አይደለም። ሁሉንም የሚያሳትፍ ነው፣ ውስብስብ ነው፣ ብዙ ወጪ የሚጠይቅ ነው፣ ረዥም ጊዜም የሚወስድ ነው። በአጭር ጊዜ ውስጥ ያ ነገር ሰላም ይመጣል ብሎ ማሰብም ያው ከሰላም ግንባታ አንጻር አያስኬደንም። ያው ዘበት ስለሆነ እነሱ እየሰሩበት ነው። ዋናው እነሱ ምንድነው የሚያደርጉት? መጸለይ ነው። ሰዎች ወደ ልቦናቸው እንዲመጡ ማድረግ ነው። ሌላ የታጠቁት በመሳሪያ አይደለም። እነሱ ግጭቱ ሄደው ቆሞ በእንትን አይደለም፣ ወታደር የላቸውም። በዛ አይደለም እነሱ የሚሄዱት፣ በመጸለይ፣ ህዝብ በማማከር፣ በመገሰጽ ነው። ያው የኛም ህዝብም አባቶችም ስለሚሰማ እንትን የሚሰማበት ሁኔታ አለ። ግን ፖለቲካ ውስጥ ስለገባ ነገሩን አጡዞታል።
ምክሩ ጸሎቱና ግሳጼው ሰርቷል ብለው ያስባሉ ለሰላም ግንባታው? ምናልባት
አሁን ያለነው እኮ በሌላ አይደለም ነው የምለው እኔ። የኔ መከራከሪያ አሁን ያለነው በሃይማኖቶች፣ አሁን እኮ በሃይማኖቶች፣ በተለያዩ ሃይማኖቶች መካከል እኮ ምንም የለም። ህዝቡ ጋር አብሮ በእድር፣ በእቁብ፣ በደቦ ስራ፣ በተለያየ በሰርግ፣ በተለያየ ነገር አብሮ ይኖራል። በቃ ሃይማኖት ውስጥ በሃይማኖቶች መካከል የለም። አሁን ፖለቲካ ሌላው ሊቃኑ የሚጠቀሙት አንዳንድ ሚዲያዎችም ጽንፍ ለማስያዝ የሚሄዱት ነገር እያጦዘው ነው እንጂ ውስጡን ስናይ ኢትዮጵያ ውስጥ ያሉ ሃይማኖቶች ከድሮ ጀምሮ እስካሁን ባለው ሁኔታ ችግሮች ይኖራሉ። እነዛን ችግሮች በሰከነ መንገድ በመነጋገር በመጸለይ እየፈቱ ያሉበት ሁኔታ ነው የሚያሳየው። ታሪካችን የሚያሳየው ያንን ነው።
መልካም። የኢትዮጵያ ሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተወጡ ነው እየተወጡ አይደለም ብለው እየተከራከሩ ላሉት ተከራካሪያችን ጥያቄን አነሳለሁ። በዋናነት እንግዲህ ቅድም ተከራካሪዎት ሲያነሱ ግልጽ በሆነ አግባብ ችግራቸውን ለመፍታት የሄዱበት አግባብ የነሱ ችግር ሳይሆን ፖለቲከኞቹ እዛ ተቋም ውስጥ ያሉትን እንግዲህ የሃይማኖት አባቶች ሊሆን ይችላል የፖለቲካው ሰለባ አድርገው ስለተንቀሳቀሱ ነው እንጂ በጸሎት፣ በጾም፣ በተግሳጽ እና አማንያኑን ከማስተማር ከመገሰጽ አንጻር 100% ኃላፊነታቸውን እየተወጡ ነው እነሱ የሚል ሀሳብ አላቸውና በዋናነት ይሄንን ሀሳብስ እርስዎ ከምን አንጻር ያዩታል? ልክ ብሔር አንዱ የመከፋፈያና የፖለቲካ መገለጫ እንደመሆኑ መጠን ሃይማኖትን ከዛ አንጻር loop ስለሚያደርጉት ነው ይላሉ እንጂ ኃላፊነታቸውን ተወጥተዋል ነው። የእርስዎ ሀሳብ ምን ይሆን ከዚህ አንጻር?
እሺ፣ በድጋሚ አመሰግናለሁ። አንድ ኢሜል ዱርካይም የሚባል sociologist ሃይማኖት የሚባለው ነገር ሰዎች እቃዎችን ወይም ቁሶችን፣ ዓለም ላይ ያሉ ቁሶችን በሁለት በመክፈል ላይ የተመሰረተ ነው ይላል። Sacred እና profane ይላቸዋል እሱ ሲከፍላቸው። Profane ማለት ማንኛውም እቃ ይሄ በዕለት ዕለት የምንገለገልበት ይሄ ስክሪፕቶ፣ mic ወዘተረፈ ሊሆን ይችላል። Profane እሱ sacred የሚላቸው ደግሞ የሃይማኖት ይሄ የተለዩ ከዕለት ዕለት ከዘውትር ህይወት የተለዩ ሁልጊዜ ማንም ሰው የማያገኛቸው ከመደበኛው ከዓለማዊው አጠቃላይ ህይወት ተለይተው በሆነ ቦታ ላይ የተቀመጡ የተከበሩ የተፈሩ ማለት ነው። እነኚህ የሃይማኖት ቁሶቹን ብቻም ሳይሆን የሃይማኖት actor ኦቹን በተለይም ደግሞ የሃይማኖት መሪዎቹንም ጭምር ይጨምራል።
ወዴት ነው ተለይቶ እንትን የሚሉት? ተለይቶ በማህበረሰቡ እንዴት?
ልመጣ ነው። ለምሳሌ የሃይማኖት ስነ ስርዓት የሚካሄድበት ቦታ ላይ ሌላ ቦታ ካፍቴሪያ ወይም ደግሞ ሆቴል ውስጥ የምታደርገውን ነገር አታደርግም። ለዛ ነው የተለየ የተከበረና የተቀደሰ አድርገን የምንወስደው። እሱ sacred የሚላቸው ለዛ ነው።
So ማህበረሰቡ ምድራዊ ቁሶችን እንደዚህ አድርጎ በመክፈል ላይ የተመሰረተ ነው ብሎ ይከራከራል። ልመጣ ነው ወደ ነጥቡ። አሁን እነኚህ ቅድም sacred ብሎ የተቀደሰ ብሎ የሚከፍላቸው ዱርካይም የሃይማኖት አባቶቹንም ጭምር ይጨምራል። እውነት ነው እንዳነሳችሁት ፖለቲከኞች እንደውም እኔ እንዴት ነው የምከራከረው፣ የሃይማኖት ተቋማት የአቅማቸውን ልክ በሰላም ግንባታ ሂደት ውስጥ ሚናቸውን እንዲወጡ ወይም እንዳይወጡ የሚያደርጋቸው የፖለቲከኞች ጣልቃ ገብነት ነው የሚለውን አሰምርበታለሁ። ነገር ግን ዱርካይም እንደሚለው የሃይማኖት ተቋማትና actor ኦቹ መሪዎቹን ጨምሮ የተለዩና የተቀደሱ ከሆኑ ፖለቲከኞች ስርስር ምን ያደርጋሉ? የራሳቸውን integrity ገለልተኝነታቸውን እኮ የመጠበቅ ኃላፊነት በሃይማኖት አባቶቹና መሪዎቹ ሁኔታ ላይ የተመሰረተ ነው። እነሱ ፍቃድ ላይ ፖለቲከኛ የሚደግሰው ድግስ ላይ የሃይማኖት መሪ ከተገኘ ወይም ማንኛውም ሰው የሚያደርጋቸውን የዕለት ተዕለት ክውኖች የሃይማኖት አባትና የሃይማኖት መሪ ሲያደርግ ከተገኘ መቅለሉና የሚፈለገውን ክብር አለማግኘቱ
እዚህ ላይ አብሮ መስራት አይችሉም ነው ከመንግስት ጋር።
No, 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 no፣ አብሮ መስራትና manipulate መደረግ ወይም ደግሞ ፖለቲከኛው እንደፈለገ በሃይማኖቱ ጉዳይ ላይ ገብቶ እንዲፈተፍት መፍቀድ የተለያዩ ነገሮች ናቸው። የሃይማኖት መሪዎቹ ወይም በአጠቃላይ ሃይማኖት ተቋማቶቹ የፖለቲካ መሪዎቹ በራሳቸው የውስጥ ጉዳይ ላይ ገብተው እንዲፈተፍቱ ባይፈቅዱላቸው ኖሮ የፖለቲካ ተቋማቱ መጫወቻ game ባልሆኑ ነበር የሚል መከራከሪያ ነው ያለኝ። ስለዚህ ዋነኛ የነሱ እንደውም የሃይማኖታዊ እሴታቸውና ጽንሰ ሀሳቡ የሚመነጨው ከፖለቲከኛውና ከሌላው ዓለም ላይ ተገልለው መኖራቸው ነው እኮ። ሳይንሱም የሚለው እኮ ይሄ ነው። ዱርካይም የሚለን ይሄንን ነው። ስለዚህ ገለልተኝነታቸውን አልጠበቁም። ከፖለቲከኞቹ ስርስር መጥፋት አልቻሉም። እነሱ የራሳቸውን integrity ተነጥለው ተገልለው ቢቀመጡ ኖሮ ህዝቡ እንደሚፈራቸውና ፖለቲከኞቹም እኮ ከህዝብ የወጡ ናቸው።
2 ደቂቃ አለዎት።
ስለዚህ ፖለቲከኞቹም ከህዝብ የወጡ እንደመሆናቸው መጠን ህዝቡ በሚፈራው ልክ ሃይማኖቶቹንም የሃይማኖት ተቋማቱንም መሪዎቹንም ጨምሬ ማለት ነው ይፈሩና ያከብሩ ነበር። ያልፈሯቸው ያላከበሯቸውና እንዲህም እንደፈለጉት የጠመዘዟቸው ለራሳቸው ጉዳይ እንዲጠቀሙ ያደረጓቸውና እናንተ እንደተከራከራችሁት ለሰላም እጦቱ የራሳቸውን ሚና በሚፈለገው ልክ እንዳይወጡ ያደረጓቸው እኮ የሃይማኖት ተቋማቱ ራሳቸው ለፖለቲካ መሪዎቹ ለፖለቲከኞቹ ይሁንታ ስለሰጡና ስለፈቀዱ ነው እንጂ ባይፈቅዱ ኖሮ የአቅማቸውን ያህል 97% የኢትዮጵያን ህዝብ አማኝ አድርገው የሃይማኖት መርሆችን ቢያስተምሩና ቢገሩ ኖሮ እንዴ በራስ ላይ እንዲደረግ የማትፈልገውን ነገር በሌላ ሰው ላይ አታድርግ የምትለዋን እኮ አንድ መርህ የሃይማኖት ተቋማት ለ97% አማኞቻቸው ቢያስተምሩ ኖሮ ይሄ ከዚህ በላይ ለሰላም ግንባታ አስተዋጽኦ የሚያበረክት ነገር እኮ የለም። ሌላ ነገር እኮ አይደለም። ስለሌላው ነገር ነቶ በራስ ላይ እንዲደረግ የማትፈልገውን ነገር በወገንህ ላይ አታድርግ፣ በሌላ ሰው ላይ አታድርግ ብሎ ቢያስተምሩ ይሄ ከበቂ በላይ ነው። ስለዚህ ፖለቲከኞቹ ሲፈልጉ ለሰላም ግንባታ ይጠቀሟቸዋል፣ ሲፈልጉ ደግሞ ለአፍራሽ ጉዳይ ይጠቀሟቸዋል። ስለፈቀዱላቸው ነው ባይ ነኝ።
መልካም። ምናልባት የመጨረሻ አንዳንድ ጥያቄ ይቀራል፣ ወደዛ እንለፍ። ተቋማቱ ራሳቸው የሙስና የግብረ ገብነት እጦት ማሳያ ናቸው የሚል አይነት አንድምታ አላቸው። ያ ብቻ ሳይሆን ፍርድ ተጓደለ፣ ድሃ ተበደለ አይባልም አይሉምም። የታጠቁ ኃይሎችን ወጣቶች እንዳይቀላቀሉ እንኳን እኮ ምክር አይሰጡም፣ አይገስጹም። ቅድም እንዳነሳሁት ቢያስተምሩም ቢገስጹም ቅቡልነታቸውን ስላጡ በዛ ደረጃ ያን ያህል እንደው ለውጥ የሚያመጡ አይሆኑም፣ አልሆኑም። ከዚህ አንጻር እንደው የእርሶ እይታ ምን ይመስላል? ሙሉ በሙሉ ለሰላም ግንባታው የበኩላቸውን አበርክቶ ያልተወጡበት ዋነኛ ምክንያት ተቋማዊ ግዴታቸውን ወይንም ሃይማኖታዊ አስተምህሮቱን በሚገባ ልክ ስላላረጋገጡ ነው። በብዙ መልኩ ያው የምናየው ስለሆነ social media ው ብዙ ሚዛኖችን ያሳየናል ብዬ ስለማምን የሃይማኖት ተቋማት መሪዎች በምን ደረጃ እንዳሉ በምን ሁኔታ እንዳሉ ማሳያ ስለሆነና ከዛ አንጻር እንደ የእርሶ መደምደሚያ ምን ይሆን የእርሶ ምላሽ?
እሺ፣ አመሰግናለሁ።
2 ደቂቃ አለዎት።
እሺ፣ አሁን ምንድን ነው ማየት ያለብን? እኛም በውስጡ ያለንበት ነው። አሁን የሃይማኖት ተቋማት አሁን እንደ ነጭ ሸሚዝ ላይ ጥቁር ነገር ጠብ እንዳለች ነገር አድርገን እኔ ብዙ ስራዎችን ቢሰሩም ትንሽ ነገርም ያቺ ጥቁር ነገር ታገዝፋለች።
ለዚህ ነው አሁን እንደዚህ አይነት ነገሮች እነሱ የሰሩትን አብዛኛውን ስራ አላየንም ማለት ነው። ከታች ጀምሮ ታች ታች ሰፈር ጀምሮ የሚሰሩትን ስራ፣ በሀገር አቀፍ ደረጃ የሰሩትን ስራ ከነማስረጃው ማቅረብ ይቻላል። የሰሩትን ስራ
እስኪ ይጠቀስ እንደ ምሳሌ።
ለምሳሌ አሁን በደቡብ አፍሪካ፣ በደቡብ ነው አካባቢ፣ በስልጤ ዞን አካባቢ የእስላምና የሙስሊም እንትን ነበረ። ቅባት ከተማ ላይ ከፍተኛ ግጭት ነበር። ያንን ግጭት ሃይማኖት ተቋማት ናቸው የፈቱት። አላባ ላይ፣ ጌዲኦ ላይ፣ የጉጂ እና ጌዲኦ እነዛ ሰፊ ቆጥረን ማንጨርሳቸው ስራዎች ሰርተዋል። ያንን በእንደዚህ አይነት ሁኔታዎች ውስጥ እየተሳተፉ እየሰሩበት ያለበት ነው። ለብቻቸው ደግሞ ገለልተኛ ሆነው ተነጥለው ወይም ደሴት ላይ ይቀመጡ የሚል ነገር እኔ ሰው ናቸው፣ እነሱም አብሮ መስራት አለባቸው። በዚህ በኩል ግዴታ አለባቸው እያልን ነው። ባለድርሻ ናቸው፣ መስራት አለባቸው እያልን ነው። ለብቻ ሲሰሩ ደግሞ ከመንግስት ጋር ነው አብሮ መስራት ያለባቸው፣ ከሌሎች ባለድርሻ ከሲቪክ ማህበራት ጋር አብሮ መስራት አለባቸው እንጂ ወጣ ብሎ የተለየ የተቀደሰ እንትን ብሎ ሌላ ጋር አይኖሩም። ያው ከማህበረሰቡ የሚያገለግሉ ናቸው። ማህበረሰቡ ውስጥ ነው የሚኖሩት። እዛ ሆኖ ነው መስራት ያለባቸው እንጂ ለብቻቸው የሚሰሩትም ነገር የለም። በጋራ የሚሰራ ስራ ነው። የራሳቸው
ምናልባት ያቺን ጥያቄ ያነሳሁት ከሙስና አንጻር ለምሳሌ እጅግ በጣም ሀብታሙ እምነት ውስጥ ነው ያለው፣ እጅግ በጣም ድሃውም እምነት ውስጥ ነው ያለው። አሁን ለምሳሌ ሚስኪን ጭቁኑን ብናይ እንደው አንድ ብር ዳቦ ፍርፋሪ እየተጣለለት ቤተክርስቲያን በር ላይ ነው እና ያለው። ምናልባት የመደጋገፍ፣ የመተጋገዝ፣ አንዱ ለአንዱ የመኖርን እንደው ሃይማኖታዊ አስተምሮ ብናሳይ ኖሮ እንደው ኃላፊነታቸውን በዛ ደረጃ የቸርነት ኃላፊነታቸውን እንዲወጡ አስተምሮቱ በራሱ በዛ ደረጃ ስላልሆነ ነው የሚሉም ስላሉ ነው። እና
ትክክል ነው። የመደጋገፍ ነገር አለ አስተምሮም ውስጥ። ከዚህ ጋር ተያይዞ የሚሰሩ ነገሮች መጠናከር አለበት የሚል ሀሳብ አለኝ። ግን ያንንም እነሱ የስራ ባህል ላይ መስራት አለባቸው።
መልካም፣
አሁን እንትን ሰጥቶ በመስጠት ብቻ የሚለወጥ አይደለም አንድ ታሪክ።
thank you። ሰዓትም አልቆብናል።
ስለዚህ ከሙስና ጋር ተያይዞ ያለውን ነገር ያው ራሳቸው የሚፈትሹበት አሰራር የራሳቸው ሊኖር ይችላል።
ጥሩ።
አሁን እኔ የማውቀው የጎላ case ያየሁት የለም። በውስጡ የሚወሩ ነገሮች ሊኖሩ ይችላሉ።
ያው እንግዲህ እንደሚስተዋለው በ V8ም በምንም እንደው እጅግ በጣም ብርቅና ውድ በሆነ ነገር የሚሄዱ ካየን አንድም ባለስልጣን አንድም የሃይማኖት መሪዎች ናቸውና እሱን ነውና ዓለም በቃኝ ያሉ ሁሉ ናቸው በዚህ ውስጥ በዚህ አውድ ውስጥ የሚገኙት በነገራችን ላይና እሱም ያው አንዱ ማሳያ ሊሆን ይችላል።
ሃይማኖቱም ያንን አይደለም ነበር። እንደዚህ አይነት ነገሮች።
አመሰግናለሁ። ምናልባት እንግዲህ ለአቶ በእውነቱ ዘውዴ የመጨረሻ አንድ ጥያቄ ላንሳ። ቅድም ከተከራካሪዎች ሲነሳ የነበረ አንድ ነገር አለ። እንደው እንደ ሀገር አቀፍ ደረጃ የተሰሩ ነገሮችን ስላላየን ነው እንጂ ሲሉ ማሳያዎች ስትል ነበረ። ማሳያዎችንም የስልጤ አካባቢን እና የሙስሊምና ኦርቶዶክስ መሀል ያለውንም ግጭት አንስተው መፍትሄ የተሰጠበትን አግባብ አይተዋልና በሀገር አቀፍ ደረጃ የጋራ የሃይማኖት ፎረም መቋቋሙ እንዲሁም አደረጃጀቱ እስከ ታች በወረዳና ቀበሌ ድረስ ተደራሽ መደረጉ፣ በዚሁም የጋራ እሴት የሆነውን ፍትህ፣ ነጻነት፣ ፍቅርና ሰላም ለሁሉም ዜጋ እንዲረጋገጥና እንዲጠበቅ እንዲከበር ተቋማቱ ለመስራት መቋቋማቸውና መስራታቸውን እንዴት ያዩታል ነው ዋናው ነገር። መቋቋማቸው በራሱና መከወናቸው በራሱ እንደው ምንም አልተወጡም የሚያስብል ነው ወይ? እንዴት እስከዚህ አንጻር እርሶ ለሀገራዊ ሰላም ግንባታ ምንም አይነት አበርክቶ የላቸውም? ያ ሲባል ምንድነው ተቋማዊ መዋቅራቸው በራሱ በዛ ደረጃ decentralized ሆኖ ወርዶ እየተገበረ አይደለም የሚለውን ከዚህ ሀገር አቀፍ ፎረም አንጻር የሃይማኖት ፎረም አንጻር እንዴት ያዩታል ነው።
አመሰግናለሁ። በነገራችን ላይ እንደው እዚህም ላለነው በኋላም በቴሌቪዥን መስኮት ላይ የሚመለከቱን ተመልካቾች አንድ ነገር ግልጽ ማድረግ የምፈልገው ሰላም ሲባል ምናልባት የጦርነት አለመኖር ወይም ደግሞ የተኩስ አለመኖር ብቻ ብለን አጥበን ካየነው ነገሩን ትንሽ እንትን ሊለው ይችላል እና ሰላምን አስፍቶ ማየት ይቻላል። Already literature ኦች ሰላምን ለምሳሌ positive peace እና negative peace ብለው በተለይም አንድም ይሄ በተለምዶ ብዙዎቻችን የምንጠቅሰው ይሄ violence አለመኖር፣ አመፅ፣ ግጭት፣ ጦርነት አለመኖር አንዱ እሱ ሊሆን ይችላል። በሌላ መልኩና በጣም አጽንኦት መስጠት ያለብን ሁለት ነገር ነው። አንደኛው ከዚሁ ከ negative peace ጋር ተያይዞ ያለው ስጋት አለመኖር ነው። ስጋት ነገ ልጠቃ እችላለሁ፣ ጥቃት ሊደርስብኝ ይችላል፣ ልዘረፍ እችላለሁ ብሎ ሰዎች የደህንነት ስሜት እጦት መኖር እሱም በራሱ አንድ የዚህ የ definition ኑ ወይም የትርጓሜ አካል ነው። በሌላ በኩል ደግሞ structural violence የሚሉት ወይም ደግሞ social justice ማህበራዊ ፍትህ በተለይም የሀብታምና የድሃ ልዩነት እየሰፋ መሄዱን እንደ አንድ ማሳያ መውሰድ ይቻላል። እንግዲህ ሰላም ስንል በዚህ ልክ በጣም ሰፋ አድርጎ እንደው ካለን ሰዓት አንጻር ለማሳጠር ነው እንጂ ሰፋ አድርጎ በዚህ አውድ ማየት ያስፈልጋል እና ይሄንን ከዚህ አውድ አንጻር በእኛ ሀገር ተጨባጭ ሁኔታ ያለው ነገር እንዴት ነው የሚለውን ማየት ነው። እኔ ቅድም አቶ አበባውም ሲጠቅሱ የነበረው አንዱ ማህበራዊ ፍትህን እንኳን ብናይ እኛ ሀገር ላይ በጣም ሀብታምና በጣም ድሃ የሆኑ የማህበረሰብ ክፍሎች እንዳሉ ማሳያ እንደው ከኢትዮጵያ በላይ ሌላ ሀገር መጥቀስ ይቻል ይሆን? በተመሳሳይ የሃይማኖት ተቋማት ውስጥ ዳቦ ስጠኝ እያሉ የሚለምኑ ነዳያንን አይደለም እንዴ የሃይማኖት አባቶቹ በ V8 አልፈው የሚገቡት ወደ ሃይማኖት ቅጽር ግቢ? ይሄንን ማየት ያስፈልጋል። ከማህበራዊ ፍትህ አንጻር ይሄንን እንዴት ነው እየተወጡ ያሉት? ዛሬ ለ100 ብር ብለው
አሁን እኮ ለድህነቱ መፍትሄ ከነሱ ጋር ብቻ የሚመጣ አይደለም። ድህነት ነው አሁን እያወራ ያለው። አሁን የምንከራከረው ርዕስ ደግሞ ድርሻቸውን እየተወጡ ነው ወይ ነው። ያ ከስራ ባህል ጋር የሚያያዝ ነው። ሰው የስራ ባህልን ማስተማር ነው እንጂ እነሱ በዋናነት የሚሰጡት ነገር እኮ እነሱ ህይወትንም አይቀይርም። ያ ወደ ርዕሱ እንመለስ።
ምናልባት እንደው መሀል ለመግባት ያህል የእርሳቸውንም ሀሳብ ለማጠንከር እንደው ጥሩን ነገር ስላነሱ ነው። ልክ ነው። የስራ ባህል አንዱ ነው በነገራችን ላይ ኑሮን ለማሻሻል። ሌላኛው ምንድን ነው? በዛ ደረጃ ደግሞ ውድና ብርቅ የሆነን ነገር ደግሞ እንዲይዙ አስተምሮ አይደለም። ቅድም እርስዎም ስለተናገሩ ሰው ዓለም በቃኝ ያለ ሰው በዚህ ደረጃ በ30 በ40 ሚሊዮን የሚቆጠርን ነገር ይዞ ሲሄድ ማሳያው ምንድን ነው? እንደው አፍቅሮተ ነዋይ አይሆንም ወይ? ተለይቶ መታየት አይሆንም ወይ? የኔ ደረጃ ያ ነው እያለ ማሳያ አይሆንም ወይ? ጠቅለል ያርጉልን። ምናልባት በኋላ በማጠቃለያዎት እንዲያዩልን ስለፈለኩ።
ያው አቶ አለሙም እኔ እንዲረዱ የምፈልገው ማህበራዊ ፍትህ ማለት ድሃ አለመኖር ማለት አይደለም። ይልቁኑ ጥቂት ሀብታሞች በጣም ሀብታም እየሆኑ እየሆኑ መሄድና ብዙ ድሃዎች ደግሞ የበለጠ ድሃ ከነኛ ከሀብታሞቹ በአንጻሩ ሲታይ የበለጠ ድሃ እየሆኑ እየሆኑ ሲሄዱ በማህበረሰቡ ዘንድ ያለውን አለመተማመንና መጠራጠር ወይም ደግሞ እርስዎ የሚሉት ቅድም የሃይማኖት ተቋማቱ ዋነኛ ድርሻ የሆነውን ማህበራዊ መስተጋብርን፣ ማህበራዊ አንድነትን ማጠናከር የሚለውን ነገር እያፈረሰባቸው ይሄዳል። በሌላ በኩል አንድ ሰው የሃይማኖት አባት ያስተምራል ያሉት ራሱ አርአያ ሳይሆን ሌላውን ሲያስተምር ተቀባይነት ሊኖረው አይችልም። መጀመሪያ አርአያ መሆን አለበት። እኔ V8 ወይም ደግሞ ሌላ አይነት ተሽከርካሪ ቅድም ሲጠቀስ እንደነበረው የ40 ወይ 30 ሚሊዮን ብር መኪና ከመንዳቴ በፊት 30 ወይም 40 ሚሊዮን ብሩን እዛ የኔ የሃይማኖት ተቋም ደጃፍ ላይ ቁጭ ብሎ የሚለምኑ ሰዎችን ምጽዋት ሰጥቼ ለሌላው ማስተማር አለብኝ ማህበራዊ ፍትህ ይሰፍን ዘንድ። ሌላው እንደው በተደጋጋሚ ሲያነሱ የነበረው
መልካም፣ እንደው ጠቅለል ቢያደርጉ። እሺ፣
ያለነው በእነሱ አይደለም ወይ የሚል ነው። ከዚህ በላይ ምን ይመጣብናል? ባይኖሩ ምን እንዳንሆን ነው።
መልካም፣ በኋላ ማጠቃለያው ላይ ያዩልናል። አሁን ደግሞ በተነሳው ሀሳብ ላይ ሶስት ጥያቄ ከእናንተ ከታዳሚያን እንዲነሳ እሻለሁኝ።
የኢትዮጵያ የሃይማኖት ተቋማት አስተዋጽኦ አድርገዋል ብዬ አላስብም። ምክንያቱም እስከዛሬ ኢትዮጵያ ውስጥ የተፈጠሩ ችግሮች፣ ከዚህም በፊት የነበሩ ችግሮችም፣ የቀድሞ ችግሮች ማለት ነው፣ አሁንም እየተፈጠሩ ያሉ በአንዳንድ የኢትዮጵያ ክፍሎች ላይ ያሉ ችግሮችን አስተዋጽኦ ቢያደርግ ኖሮ ለምን ሊፈጠሩ ቻሉ እነዚህ ችግሮች ነው። ሁለተኛው፣ እንኳን ለሌላው ማህበረሰብ ለአማኞቻቸው ይቅርና እርስ በርስ እንኳን ችግሮቻቸውን መፍታት ችለዋል ወይ? ለዚህ ማሳያ በእስልምናም በክርስትናም የተፈጠሩ ችግሮችን፣ የእርስ በርስ ችግሮችን እንኳን መፍታት አቅቷቸው ሃይማኖት ተቋማቶች ጠቅላይ ሚኒስትሩ አይደለም ወይ ጣልቃ በመግባት እስከ ማስታረቅ ደረጃ የደረሱት?
ራሱን ያልገሰጸ ሌላውን ያስተምራል ይገስጻል ብለን እንችላለን ወይ ነው?
የችግሩ ምንጭ ምንድን ነው? ሃይማኖታዊ ነው ወይስ የብሔር ወይም ደግሞ ይሄ ከ ethnic identity ወይም ደግሞ ከብሔር ማንነት ጋር የተያያዘ አይደለም የሚመስል ነገር አለው ማለት ነው። እና ለምሳሌ አሁን ኦርቶዶክስ ቤተክርስቲያን ላይ ስናይ የኦሮሞ ሲኖዶስ ሲቋቋም ሲባል በሌላ በኩል ደግሞ ትግራይም ላይም እንደዚሁ እያየን ነው ማለት ነው። እና የችግሩ ስረ መሰረት ሃይማኖታዊ ነው ወይስ የብሔር ጥቅም ማስከበሪያ ነው ወይ? ሃይማኖቶች በየጊዜው የብሔር መሰረታቸውን እያሰፉ በመጡ ቁጥር፣ የብሔር ማንነታቸውን በጣም እያከረሩት በመጡ ቁጥር የሃይማኖት identity ነው የሚያገናኘው በጋራ። ነገር ግን ከሱ ርቀው የሃይማኖትን አንድነትን ትተው ወደ ብሔር የመለያየትና በብሔር መብት መጠየቅ ላይና ከብሔር ጋር የተያያዘ ጥያቄዎችን ባበዙ ቁጥር በዋናነት የችግሩ ምንጭ ራሱ እየሆኑ አይደለም ወይ?
መልካም፣
የብሔር መሰረታቸውን በየጊዜው የሚያሰፉበትን ነገር መፍትሄው ምንድን ነው የሚል ነገር ነው ጥያቄ።
thank you። እሺ፣
እምነት አባቶች እየሰሩ መሆኑን የሚያስታውቀው ማለት ነው። በዚህ በፖለቲካና በብሔሮች እንዲሁም በተለያዩ እምነት ላይ ያሉትን ችግሮች የእምነት አባቶች በየእምነታቸው በየሁሉም እምነት እየተሰራ ስለሆነ ነው። አሁን ላይ በዚህ ውጥንቅጡ በወጣ ሰዓት ላይ የእምነት አባቶች እየሰሩ ስለሆነ አደል ወይ? አሁን ያለችው እቺ ትንሽ ያለችው ሰላም የሰፈነው እነሱ በመስራታቸው አይደለም ወይ?
በሃይማኖት ተቋም የሚገኙ ሁሉም አባቶች የተቋሙን ቀኖና የሚያሟሉ ናቸው ብለው ያስባሉ ወይ? በቀኖናው መሰረት አለመሰራቱ ለሚሰሩት አባቶች ተጽዕኖ አያሳድርም ወይ? አይሰሩም የሚለው ነገር ሲነሳ የሚሰሩ አባቶችን ተጽዕኖ አያሳድርም ወይ?
መንግስት የሃይማኖት ተቋማት የሰላም ጥያቄ ሲያቀርቡለት ተቀብሏል ወይ? ምክንያቱም የሰላም ሚኒስቴር የተቋቋመው በብዛት የሰላም ሚኒስቴር ከሃይማኖት ተቋማት ጋር ሲገናኝ ወይም ደግሞ ግንኙነት ስላለው ነው። እና የሃይማኖት ተቋማት የሚያቀርቡለትን ጥያቄ መንግስት ምን ያህል ተቀብሏል ወይ? ምን ያህልስ መልስ ሰጥቷል የሚለውን ነገር ቢመልሱልኝ።
መልካም፣ ይቀጥሉ።
የመጀመሪያ ጥያቄያችን እንዳነሱት ችግሮቹ ለምን ሊፈጠሩ ቻሉ የሚለው ጥያቄ ነው። እነሱ እየሰሩ ከሆነ ለምን ችግሮቹ ተፈጠሩ የሚለው ነገር ነው ጥያቄ ነው የተነሳው። ችግሮቹ ለመፈጠራቸው ብዙ መንስኤዎች ይኖራሉ። እነሱ ስላልሰሩ ብቻ ሳይሆን የተለያየ መንስኤዎች ሊኖሩት ይችላሉ። ለምሳሌ እንደ ሀገራችንም ስናይ በጣም በድህነት ውስጥ ያለን ሀገር ነው፣ ህዝብ ነው። ያ ድህነት የራሱ contribution አለው ማለት ነው። ግጭቶች እንዲነሱ ያደርጋል። ሰዎች ታጥቆ የመንቀሳቀስ ነገር፣ ሌላ የፖለቲካ ፍላጎትን ደግሞ ለማሟላት የመንቀሳቀስ ነገር ይኖራል። ከዛ ውጭ ደግሞ አክራሪነት አለ። የሃይማኖት አክራሪነት ችግሮችን ሊፈጥሩ ይችላል። አሁን የሃይማኖት አክራሪነት ስንል አንድ ሃይማኖት ብቻ እንደዚህ ነው መኖር አለበት፣ እንደዚህ መሆን አለበት ብሎ የሚቀሰቅሱ ሚዲያዎች አሉ። በውጭም በውስጥም ሆነው በማህበራዊ ሚዲያም በሌላ ሚዲያም ሰላም እንዲደፈርስ ለማድረግ የሚሰሩ ስራዎች አሉ። ፖለቲካ ዓላማቸውንም ፍላጎታቸውንም ለማሳካት ግጭት እንዲፈጠር የሚፈልጉ አካላት የሚሰሩት ስራ ችግሩ እንዲፈጠር ያደርጋል ማለት ነው። እነሱ ስራ አልሰሩ ሳይሆን እየሰሩም ሌሎች ፍላጎቶችን ሃይማኖትን ምክንያት በማድረግ ተገን አድርጎ በመንቀሳቀስ ፍላጎቶቻቸውን ለማሟላት ችግር ሊፈጥሩ ይችላሉ የሚለው ጋር ቢያያዝ ጥሩ ነው የሚል መልስ አለኝ። ከውጭ ስለመጣ ብቻ አይደለም ያው ግጭት ወይም አለመግባባት የሚፈታው። አለመግባባት የፈቱ በራሳቸው ነው፣ መዋቅር አላቸው። እነሱም የማማከር የመደገፍ ስራ፣ የማመቻቸት ስራ ክቡር ጠቅላይ ሚኒስትራችን ሊያደርጉ ይችላሉ እንጂ ችግሮቻቸው የሚፈቱት ራሳቸው ቁጭ ብለው ተነጋግረው ነው። አቅጣጫ ሊያስቀምጡ ይችላሉ። በዛ አቅጣጫ መሰረት የሃይማኖት
Secularism ን አይጥስም? ምናልባት እንደው ሃይማኖት በመንግስት ውስጥ፣ መንግስት በሃይማኖት ውስጥ የሚለውን principle አይጥስም ወይ?
ህገ መንግስቱ እንደዛ ይላል። ሃይማኖት በመንግስት፣ መንግስት ሃይማኖት ጣልቃ አይገባም ይላል። ያ ማለት ግን አብሮ አይሰሩም ማለት አይደለም። ከአቅም በላይ የሆነ ችግር ካጋጠመ ሰው እንትን እያለ ወይ እየተገዳደለ መንግስት ቆሞ ያያል አያይም። ይሄ ከ secularism ጋር አይገናኝም። ግጭቱ ተፈጠረ በራሳቸው መፍታት እስካልቻሉ ድረስ ያው መንግስት ገብቶ የሚፈታበት አግባብ አለው ማለት ነው። ሌላው ጥያቄ መልካም የሚሰሩ አሉ። ቅድም ጥያቄ ባይሆንም ጥሩ ሀሳብ ነው የተነሳው። መልካም የሚሰሩ አብዛኞቹ አሉ። በየገዳሙ በየቤተ ክርስቲያኑ አብዛኞቹ እኛ እያየን ያለነው አንድ ወይ ሁለት ሰው ሊሆን ይችላል በፊት የሚንቀሳቀሰው። ይሄ እነሱን ሰርተዋል አልሰሩም ለማለት ለመከራከሪያ መቅረብ የለበትም ብዬ ነው የሚያስበው። አብዛኞቹ በየቦታው እየሰሩ ያሉትን ማየት ተገቢ ነው የሚለው ትክክለኛ ሀሳብ ነው የተነሳው። ወደ ብሔር አይሄድም ወይ?
የሚለው ጥያቄ ተነስቷል። ሃይማኖቶቹ በሐዋሳም በድሬዳዋም ግጭቶች ሲፈጠሩ ወደዛ አይሄድም ወይ የሚል ብሎ ተነስቷል። ሐዋሳ ያው እንትኑ ሲፈጠር እኔ ሐዋሳ ነበርኩ። ለምሳሌ ያው ግጭቱ ሲፈጠር ሐዋሳ ነበርኩ። ግጭቱ ያው የብሔር መልክ ያለው ያው የእንትን መልክ ያለው ነው። አሁን ራስን በራስ ከማስተዳደር ጋር ተያይዞ የተነሳ ጥያቄ ጋር ተያይዞ የተነሳ እንትን ነው። ሆኖም ግን እዛ ውስጥ ሃይማኖት ተቋም እንደ ተቋም ሆኖ እንትን ብለዋል ወይ ነው አሁን ማየት ያለብን። እንደ ተቋም ሃይማኖት ተቋም ከአንድ ተቋም ጋር ተዋግቷል ወይም እንትን ብለዋል ወይ ነው። ይሄ በሃይማኖት በብሔር ሽፋን ወይ በሃይማኖት ሽፋን የሚንቀሳቀሱ ግለሰቦች ሊኖሩ ይችላሉ። እነዛ ግለሰቦች ሃይማኖትን አይወክሉም። እንደዛ ቢሆን እኮ አብሮ መቀጠልም አይቻልም እኮ። አሁን ድሬዳዋ ላይ የተነሳውም እኮ ሃይማኖቶች በልዩነት ምክንያት ሃይማኖቶች ቢጋጩ ኖሮ እኮ አሁን ያለው ሰላም፣ አሁን ድሬዳዋ ላይ የሚታየው፣ አሁን ሐዋሳ ላይ የሚታየው ሰላም አይኖርም። በሃይማኖቶች ምክንያት የተነሳ ነገር አይደለም።
ሃይማኖታዊ ሳይሆን ብሔር ተኮር አይነት ግንኙነት ስላለው ነው ይሄ የሆነው አያስብልም ወይ ነው የእሳቸው ጥያቄ።
ናው የብሔር እንትን ነው፣ የብሔር ፍላጎት ለማስፈጸም የሄዱበት ነው እንጂ የሃይማኖት ፍላጎትን ለማስፈጸም የተካሄደበት አይደለም። ከሃይማኖት ጋርም አይገናኝም የሚል ምላሽ ነው ያለኝ።
መልካም። እሺ። ምናልባት ሰዓት ስላለቀ ወደ እርስዎ እንደው ጠቅለል አድርገው ማየት ቢችሉ።
የዚህ ፕሮግራም ዋነኛ ዓላማ የክርክሩም የተነሳ ያለውን ነባራዊ ሁኔታ መተቸት ሳይሆን በዋናነት እኛ በዚህ በክርክር ሁኔታ ውስጥ የምናነሳውን ጭብጦችና ምልከታዎች የሃይማኖት ተቋማቱ በዋነኝነት ራሳቸውን ወደ ውስጥ አይተው ከምናነሳቸው ጭብጦችና መከራከሪያዎች አንጻር ራሳቸውን አይተው ውስጣቸውን ፈትሸው አቅማቸውን ሰላምን ከማስፈን አንጻር አስተዋጽኦ ማበርከት እንደሚችሉ ምን ያህል አቅም እንዳላቸው አሳይተናል በዚህ መከራከሪያ እንትን ውስጥ። ስለዚህ ከዚህ አንጻር ራሳቸውን ወደ ውስጥ አይተው really መጫወት ያለብንን ያክል ሚና የአቅማችንን ያክል እየተጫወትን ነው ወይ ብለው ራሳቸውን እንዲጠይቁና ከዚህም አንጻር ገምግመው በሚፈለገው ደረጃ ለአጠቃላይ አገራዊ ሰላሙ ሚናቸውን እንዲጫወቱ ማስቻል ነው የክርክሩ ዋና ዓላማ እንጂ የሆነ ሃይማኖት ቡድንን ለይቶ እዚህ ጋር ስም የማጥፋት ወይም የማጠልሸት ነገር እንደሌለበት ግንዛቤ ለማስጨበጥ ነው። የሰላም ጉዳይ በሁለት ከፍለን አይተናል። አንደኛው የጦርነት ወይም የግጭት አለመኖር ነው። ስለዚህ ግለሰቦች በራሳቸው በአካላቸው በንብረታቸውና በአጠቃላይ ሁኔታቸው ላይ ደህንነት የመሰማትን ሁኔታ እንደሆነ፣ በሌላ በኩል ደግሞ structural violence የምንለው ማህበራዊ ፍትህን አለ ወይም የለም የሚለውን ጉዳይ እንደሚዳስስ የሰላም ጉዳይ እጅግ ሰፊ እንደሆነ ለማንሳት ሞክረናል። የ financial ጉዳይ እንግዲህ ከዚህ አንጻር አንዱ ሊሆን ይችላል። ለምሳሌ ቅድም በጣም ሀብታም ሲሆኑ ሰዎች እና በጣም ድሃ ሲሆኑ ማህበራዊ ፍትህ እንደሚጓደል ስናነሳ በዚህ ውስጥ የ financial ጉዳይ አንዱ element እንጂ ዋና የክርክራችን ማጠንጠኛ እንዳልሆነ ግንዛቤ እንዲወሰድበት ነው። ከዛ ጋር ተያይዞ አሁን ያለው ሰላም የሃይማኖት ተቋማቱ ስራቸውን ስለሰሩ አይደለም ወይ አሁን ያለው ሁኔታ ያለው የሚል ነገር ተነስቷል። ከዚሁ ጋርም አያይዘን በኋላ ላይ አንድ የተነሳ ነገር አለ። ሁሉም የሃይማኖት ተቋማት ውስጥ ያሉ ግለሰቦች ስራቸውን እየሰሩ አይደለም ብለን ልናጠቃልልስ እንችላለን ወይ የሚል ነው። እኛ ጥቅል ሀሳቡን፣ ጥቅል ነገሩን፣ ጥቅል ምስሉን እያየን ነው እንጂ ከሰላም አንጻር አስተዋጽኦ የሚያበረክቱ፣ አማኞችን የሚገስጹ፣ የሚመክሩ፣ የሚያስተምሩ የሃይማኖት አባቶች እዛም እዚህም የሉም አይደለም እያልን ያለ ነው፣ አሉ። ነገር ግን የሃይማኖት ተቋማቱ ቅድም እንደጠቀስነው ከ97% በላይ የሚሆን አማኝ ይዘው ቢያስተምሩ፣ ቢገስጹና የሚገባቸውን ስራ ቢሰሩ ኖሮ አጠቃላይ ማህበራዊ ሰላምን ከማስፈን አንጻር ይጫወቱ የነበረውን ያክል ሚና አልተጫወቱም ስንል ሃይማኖት ተቋማትን እንደ መዋቅር እንደ አጠቃላይ ወስደን እንጂ የሃይማኖት ተቋማት ውስጥ ያሉ ግለሰቦችን በቁንጽል እያነሳን ከመጥቀስ አንጻር አይደለም። መልካም ግለሰቦች አሉ ሃይማኖት ውስጥ፣ ልክ እንደዛው ደግሞ መጥፎ character ያላቸው ወይም ስብዕና ያላቸው የሃይማኖት መሪዎች ሊኖሩ ይችላሉ። እዛ ዝርዝር ውስጥ አንገባም። ስለዚህ እንደ ሀገር ስለሆነ የምናወራው ጥቅል ነገርን እያወራ እንደሆነ ነው። ስለዚህ በዋነኝነት ካላቸው potential ወይም እምቅ አቅም አንጻር ሚናቸውን እውነት ተጫውተዋል ወይም አልተጫወቱም የሚል ነገር ነው እና ይሄ ወይዘሮ ገነትም እንዳነሱት ሌሎች የሃይማኖት አዎንታዊ ሚና የሚጫወቱትን discourage እንዳያደርግ ወይም ተጽዕኖ ውስጥ እንዳይከት የሚለው ይሄም ከዛ አንጻር እንዲያዝልን ነው የምንፈልገው።
እንደ መጨረሻ የተነሳው የመንግስት የሃይማኖት ተቋማት ጥያቄዎች የሚያቀርቡትን ጥያቄ አዎንታዊ ምላሽ ሰጥቷል ወይ፣ so that የሃይማኖት ተቋማቱን ብቻ ካለው የሰላም እጦት አንጻር ተጠያቂ ማድረግ እንችላለን ወይ የሚል ነው። ተጠያቂ ማድረግ አንችልም። እንግዲህ መንግስትም በዋነኝነት ሰላምን የማስፈን እንትኑ የመንግስት ነው። ይሄ ምንም ጥርጥር የለውም። ነገር ግን የሃይማኖት ተቋማት እኔ ደግሞ እየተከራከርኩ ያለሁት ከመንግስትም በላይ ሚና መጫወት ይችላሉ ነው፣ ይችሉ ነበረ። ስለዚህ 97 እና ከዛ በላይ የሚሆን አማኝ ይዘው ከመንግስት በላይ፣ መንግስት ይሄን ያህል potential የለውም። የሃይማኖት ተቋማት ግን አላቸው።
እንዴት ነው የማይኖረው? ማለት ተመርቶ
መንግስት እንዴት መሰለ፣ ፓርላማ ውስጥ ያለ አንድ መንግስት በ100%
ሁሉ ነገር እንዲያስተዳድር፣ ሰላም ደህንነት እንዲያስጠብቅ ህዝቡ ያስቀመጠው ነው። እንዴት ነው የለውም ማለት እንችላለን?
ትክክል ነህ። እንዴት መሰለ አቶ አለሙ፣ መንግስት ለምሳሌ ፓርላማ ውስጥ በእኛ ሀገር የፖለቲካ ስርዓት በ100% vote ሊመረጥ ይችላል። ነገር ግን ይሄ 100%ቱ ለአቅመ ፖለቲካ ለአቅመ ምርጫ የደረሱ ሰዎችን ብቻ ነው የሚያካትተው።
አይደለ? ህገ መንግስቱ የሰጠው እኮ ደህንነትና ሰላም የማስጠበቅ ዋና ቁልፍ ለመንግስት ነው፣ ለሃይማኖት ተቋማት አይልም።
የመንግስት ነው። አዎ አዎ፣ no፣ እኔም እኮ እንደዛ አላልኩም። እኔ እያልኩ ያለሁት በዋነኝነት ሰላምንና ደህንነትን የማስፈን የመንግስት ድርሻ ነው። ቅድም ጠያቂያችንም እንዳሉት እርሶም ቅድም አጽንኦት እንደሰጡት አሁን ያለችው ሰላም ያለችው የሃይማኖት ተቋማቱ ባይኖሩ ኑሮ አሁን ያለችው ሰላም ይኖራሉ ያሉት አሁን ከሚያነሱት ጋር ይጣረሳል ራሱ። አሁን ያለችው የሰላም ጭላንጭል ያለችው መንግስት ስራውን እየሰራ ስለሆነ ነው እንጂ የሃይማኖት ተቋማቱ ስለሰሩ አይደሉም። ስለዚህ ራስዎ እየመለሱት ነው። ስለዚህ እኔ እያልኩ ያለሁት የመንግስት ለሃይማኖት ተቋማቱ ጥያቄ አንስተው ከሆነ እንግዲህ መንግስት እኔ የሃይማኖት ተቋማት በነገራችን ላይ መንግስትን ጥያቄ በጨረፍታ ብቻ እንደ አቋም መግለጫ ጠይቀው ያቆማሉ አይደለም።
አይደለም አይደለም።
የሃይማኖት ተቋማት ከመንግስትም በላይ አቅም አላቸው ብዬ ስል እኮ
ምናልባት ሰዓት ስላለቀ በኋላ በማጠቃለያ እንሄደዋለን ብዬ አስባለሁ። አሁን ሶስት ሶስት ደቂቃ ስላላቸው ጠቅለል አድርገው ሀሳባቸውን የሃይማኖት ተቋማት ነው የሚለው። የሃይማኖት ተቋሙ ደግሞ የሚወከለው በግለሰቦች ነው። በነገራችን ላይ ተቋም ራሱ functional አይደለም፣ ያው ግዑዝ ስለሆነ ተቋም በራሱ እና so ከዛ አንጻር ቢያዩልንና ጠቅለል ቢያደርጉ ሶስት ደቂቃ።
እሺ፣ አመሰግናለሁ። ያው እኔ ማጠቃላይ መደምደሚያዬም ያው እየተወጡ ነው በሚል ነው። እንደዛ ስል ደግሞ ችግር የለም ሁሉ ነገር ሰላም ነው ብዬ አይደለም። የሰላም ግንባታ ስራ የብዙ ባለድርሻ አካላትን አስተዋጽኦ የሚፈልግ ነው። ረጅም ጊዜ የሚወስድ፣ ውስብስብ የሆነ፣ ባጀትንም የሚፈልግ ስራ ነው። በዛ ሂደት ውስጥ እነሱ የራሳቸው ተሳትፎ አላቸው። ሁሉም ደግሞ እነሱ አይደለም። ሁሉንም የሰላም የማስጠበቅ ስራ እነሱ ይስሩ የሚለው ነገር አያስኬድም። ሁሉንም የሚያሳትፍ፣ ሚዲያንም የሚያሳትፍ፣ ዜጎችን ግለሰቡንም የሚያሳትፍ፣ መንግስትንም የሚያሳትፍ፣ የሁሉንም ተሳትፎ የሚጠይቅ በመሆኑ እነሱ የበኩላቸውን አስተዋጽኦ እያበረከቱ አሉ ነው። ለዚህ እንደ ማሳያ ከቅድም ጀምሬ እያቀረብኩ ያለሁት የራሳቸው ምክር ቤት ከፌዴራል ጀምሮ እስከ ቀበሌ አውርደው እየሰሩ፣ እየተነጋገሩ፣ እየፈቱ ያሉበት ሁኔታ አብነቶች አሉ። ያንን ማጠናከር መደገፍ አለብን እንጂ የራሳችንን ተቋም እንትን እያልን ከሄድን፣ እውቅና እየነፈግን የምንሄድ ከሆነ አስቸጋሪ ነው የሚሆነው። የጎደሉ ነገሮች ሊኖሩ ይችላሉ። እነዛ የጎደሉ ነገሮችን እንዲያስተካክሉ እንደ ሀሳብ መስጠት ነው። ግን በዜሮ ማባዛት ደግሞ እንትን አይደለም። ያው ቅድም ከቤቱም ስነሳ እንደነበረው ጥሩ የሚሰሩም አሉ። አንዳንድ ወጣ ብሎ አክራሪነትን እንትን ብሎ ግለሰቦች ሊኖሩ ይችላሉ። እነዛን ግለሰቦች እንደ ሃይማኖት ተቋም መውሰድ የለብንም። ሃይማኖት ተቋም እንደ ሃይማኖት ተቋም እየሰራ ነው። የሚፈጠሩ አለመግባባቶችን በፈጠሩት ምክር ቤት ቁጭ ብሎ በመነጋገር እየፈቱ
ምናልባት እነዛ ግለሰቦች የተቋሙ ወኪሎች ስለሆኑ ተቋሙ ሊያነውራቸው አይገባም ወይ የሚል ሀሳብ ቢነሳስ?
እንደ ግለሰብ ነው። ያ ይታረማል እኮ። የሃይማኖት እሴቶችን እና የሃይማኖት እሴቶች በውስጡ ያሉት ራሳቸው እሴቶቹ በቂ ናቸው። ሰላም ግንባታ ላይ በእነዛ እሴቶች ነው አሁንም ያለ ነው። እነዛ አሁን እኮ የተሰራው ስራ ከጽንፈኝነት አንፃር፣ ከብሔርተኝነት አንፃር፣ ከተለያየ አቅጣጫ ከሚመጣው ነገር አንፃር ብናይ ነው እኮ አሁን እንደዚህ የምናወራው ነገር አናወራም። እንድንፈራረስ ነው። እርስ በርስ በጎጥ እንትን እንድንል ነው። ቤተሰብ ውስጥ የተለያየ ሃይማኖት ይኖራል። በአንድ ቤት ውስጥ አንዱ ፕሮቴስታንት፣ አንዱ ኦርቶዶክስ፣ አንዱ ሙስሊም ሆኖ በአንድ ቤት ይኖራል። እነዛ ሁሉ እንዲባሉ እየተደረገ ያለበት ስራ የሚታወቁት ነው። ያው ህዝቡም ታዳሚውም ያውቃል።
አንዳንድ ሚዲያዎች፣ አንዳንድ ማህበራዊ ገጽ ላይ የሚሰሩ አክቲቪስቶች ምን እንደሚጽፉ፣ ምን እንደሚያደርጉ፣ ሃይማኖት መሪዎች ራሱ እኮ አንድ መድረክ ላይ ቁጭ እንዳይሉ የሚሰራበት ሁኔታ አለ። ግን ያንን ሁሉ አሸንፈው ሃይማኖት መሪዎቹ ስለ ፍቅር፣ ስለ አንድነት ስለሚያገባቸው፣ ስለ ሰላም ስለሚያገባቸው አብረው እየሰሩ ችግሮችን እየፈቱ የመጡበት ሂደት አለ የሚል አቋም ነው ያለኝ።
መልካም። እሺ፣ እናመሰግናለን አቶ አለሙ ማርቆስን የ3 ደቂቃቸውን ተጠቅመው ማጠቃለያ ሰጥተውናል። በቀጥታ ወደ አቶ በእውነቱ ዘውዴ እንሂድ እስቲ።
እሺ፣ አመሰግናለሁ። እንግዲህ እንደ ማጠቃለያ እኔ ማንሳት የምፈልገው አንደኛው ነገር ተደጋጋሚ ሲነሳ ከነበረው አንጻር የሃይማኖት ተቋማት ስላሉ አይደለም ወይ የተጫወቱ ነው ሚናቸውን የሚለው ጥናቶችን ገብተን ጉግል ብናደርግ የምናገኘው አንድ ግኝት ምንድን ነው? ሃይማኖተኝነትና እንደ ዓለም አቀፍ ሃይማኖተኝነትና ሰላም ቀጥተኛና አወንታዊ ግንኙነት የላቸውም። ምን ለማለት ነው? በጣም ሃይማኖተኛ ሀገሮች በጣም ሰላማዊ ናቸው ማለት አይደለም። ሃይማኖተኛ ደግሞ ያልሆኑ ልክ በእኛ ያክል ለምሳሌ እና በሌሎች ሃይማኖተኞች ናቸው በሚባሉ ሀገሮች ልክ ደግሞ ያሉ ሀገራት ደግሞ በዛው ልክ ሰላማዊ አይደሉም ማለት አይደለም። ዛሬ በሰላማቸው በጣም የምንቀናባቸው፣ ማህበራዊ ፍትህ በአንጻሩ የሰፈነባቸው፣ ዜጎቻቸው በጣም ደስተኛ ህይወት የሚኖሩባቸው ሀገሮች የእኛን ያክል ሃይማኖተኞች አይደሉም። ስለዚህ የሰላም ጉዳይ ከሃይማኖት ተቋማት በላይ የሚሄድ እንደሆነ አንዱ ማሳያ ይሄ እውነታ ነው። ስለዚህ ነገር ግን እኛ ሀገርስ በእኛ ሀገር ተጨባጭ ሁኔታ ስንመጣ ምን እያልን ነው? የሃይማኖት ተቋማት ሰላምን የማስፈን ማህበራዊ ፍትህን የማምጣት ጉዳይ በዋነኝነት የሃይማኖት ተቋማት ሚና አይደለም፣ እውነት ነው። ነገር ግን ከ97% በላይ አማኝ ይዘው የሃይማኖት ተቋማት ይሄን አስተምህሮቶቻቸውን ለአባላቶቻቸው ደግሞ ቢያስተምሩ፣ ነገር ግን እነኚህ የሃይማኖት ተቋማት በሌሎች በራሳቸውና ከአስተምህሮቶች ውጪ በሆኑ ጉዳዮች በመጠመዳቸው ምክንያት ሀገራችን በሰላም ግንባታው ዘርፍ መጫወት ያለባቸውን ሚና ተጫውተው ሰላምን፣ የግለሰቦችን ደህንነትና ማህበራዊ ፍትህን ማስፈን አልቻሉም። ከዚህ አንጻር ነው እያነሳን ያለነው እና አሁን ሃይማኖት ተቋማቶች ይሄንን እንደ assignment ወስደው ብዙ ተከታዮች ስላሏቸው ይሄንን እንደ ምቹ አጋጣሚ በመወሰድ እኔ ሌላ አይደለም እያልን ያለነው፣ ደግመዋለሁ። በራስህ ላይ እንዲደረግብህ የማትፈልገውን ነገር በባልንጀራህ ላይ አታድርግ የሚለውን አስተምሮት አባላቶቻቸውን ደጋግመው ቢያስተምሩ አንደኛ፣ ሁለተኛ አባላቶቻቸው ሃይማኖተኛ ከመሆን በላይ እውነት አማኝ መሆናቸውን፣ እኛ religiosity እና spirituality የምንለው ነገር አለ። ሃይማኖተኝነትና መንፈሳዊነት የተለያዩ ነገሮች ናቸው። የአባላት ቁጥር መመዝገብና እውነት ደግሞ እነዛ አባላቶች የእምነቱን አስተምሮ በትክክል እየሳረጸባቸው ነው ወይ፣ እየተቀበሉ ነው ወይ፣ እንደ እምነቱ አስተምሮ ዓለማዊ ህይወታቸውን እየኖሩ ነው ወይ፣ የእርስ በርስ ሰላማቸውን እየጠበቁ ነው ወይ፣ የሌላውን ሰላም ከመጠበቅ አንጻር ሚና የተጫወቱ ነው የሚለውን አማኞቻቸው ከግምት ውስጥ ወስደው እንዲጫወቱ ከዚህ አንጻር የሃይማኖት ተቋማት ማስተማር ማስገደድና ሰላም ሲደፈርስም መልሶ restore እንዲደረግ ሚናቸውን መጫወት ይችላሉ የሚል ነገር ነው ማለት ነው።
መልካም ተመልካቾቻችን፣ በዚህ መልኩ ሞቅ ሞቅ እያለ የቀጠለው የክርክር መርሃ ግብራችን ተጠናቋል። የኢትዮጵያ ሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተወጡ ነው ሲሉ የተከራከሩ ተከራካሪያችን አሉ። እየተወጡ አይደለም ሲሉ ደግሞ የክርክር ሀሳባቸውና ምክንያታቸውን ያቀረቡ ተከራካሪያችን አሉ። ስለዚህ የኢትዮጵያ ሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተወጡ ነው ሲሉ ለተከራከሩት፣ ምክንያታቸውን ላቀረቡት ለአቶ አለሙ ማርቆስ በዋናነት እንግዲህ በአረንጓዴው ካርድ ትወክሉልናላችሁ፣ ሚናቸውን እየተወጡ ነው ሲሉ የክርክር ሀሳብ ላነሱልን ተከራካሪያችን። የኢትዮጵያ የሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተጫወቱ ወይንም እየተወጡ አይደለም ሲሉ ክርክራቸውን ላቀረቡልን ለአቶ በእውነቱ ዘውዴ በሰማያዊ ካርድ እንድትወክሏቸው ደግሞ እድሉ የእናንተ ነው።
የኢትዮጵያ ሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተወጡ ነው አይደለም የሚል ሐሳብ አልያዝኩም፣ ግልጽ አልሆነልኝም የምትሉ ካላችሁ ደግሞ በነጩ ካርድ ትወከሉናላችሁ። እየተጫወተ ነው ስትሉ ቅድመ ክርክር ጊዜ 25 ነበራችሁ ከክርክሩ በፊት። እየተጫወተ አይደለም ስትሉ 18 ሆናችሁ። ሐሳብ አልያዝኩም ያላችሁ 22 ነበራችሁ። ከክርክሩ በኋላ ብዙ ግብአት ኖረን፣ ብዙ ምክንያቶች ኖሩን፣ ብዙ የመከራከሪያ ምክንያቶችን ተገነዘብንና በእውቀት ሐሳባችንን ቀየርን። ለምሳሌ ቅድመ ክርክር ላይ እየተጫወቱ ነው ስትሉ 25 የነበራችሁ እየተጫወቱ ነው ስትሉ 31 ሆናችሁ። እየተጫወቱ አይደለም ስትሉ 18 የነበራችሁ ከክርክሩ በፊት፣ ከክርክሩ በኋላ እየተጫወቱ አይደለም ያላችሁ ደግሞ 30 ሆናችሁ። ሐሳብ አልያዝኩም ያላችሁ የነበራችሁ 22 ነበራችሁ ስትገቡ። ከክርክሩ በኋላ ሐሳብ አልያዝኩም ያላችሁ 4 ብቻ ሆናችሁ። So የክርክር አውዳችን በግልጽ የሰማችሁት ያደመጣችሁትን ይመስል ነበረ። የክርክር ምክንያቶችን አድምጣችሁ ሐሳባችሁን የቀየራችሁበት አግባብ አለ። በየቤታችሁ ሆናችሁ የምትከታተሉንስ ምን ትላላችሁ? የኢትዮጵያ ሃይማኖት ተቋማት ለሰላም ግንባታ ቀዳሚ ሚናቸውን እየተጫወቱ ነው ወይ ወይንስ አይደለም የሚለውን ሐሳብ በምን ሚዛን ላይ ታስቀምጡታላችሁ? ይህ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን ነው። ዘወትር ረቡዕ በአርትስ ቴሌቪዥን ከምሽቱ 3 ሰዓት ጀምሮ ይጠብቁን። @ሀበጋርDebate ደግሞ ዩቲዩብ ቻናላችን ላይ መከታተል ትችላላችሁ። ሐሳብ፣ አስተያየት፣ ጥያቄ ጥቆማችሁን በዛ ልትሰጡ እንችላላችሁ። አሁን ተከራካሪዎቻችን ሐሳባቸው ሊለያይ ይችላል እንጂ እነሱ አንድ መሆናቸውን በመጨባበጥ ያሳዩናል። Thank you።